ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስራ ላይ ናቸው። ግዙፉን የዓለማችንን ወታደራዊ ተቋም ከስሩ ለመናድ ከባድ የሆነ ፖለቲካዊ ዛቻን አሰምተዋል። ይህ ተቋም በአሜሪካ ሞተርነት የሚንቀሳቀሰው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ነው። በመጪው የፈረንጆቹ January 20 2025 47ኛ የአሜሪካ ፕሬዝዳንት ሆነው ቃለ መሐላ የሚፈጽሙት ዶናልድ ጄ ትራምፕ በዓለማችን ግዙፍ ወታደራዊ ኔቶ ላይ ክፉኛ ዝተዋል። የሩሲያና ፑቲን ታላቅ የምስራች ለአውሮፓ ሀገራት ደግሞ ከባድ ፈተና ሆኖ ብቅ ብሏል። ትራምፕ ለዚህ ተቋም ያላቸው ምልከታ ዝቅ ያለ እንደሆነ ይነገራል። በቀደመው የ4 ዓመታት አስተዳደራቸው ለተቋሙ የነበራቸው አመለካከት አሁን ያልተቀየረ መሆኑን ከሰሞኑ የወጡ መረጃዎች ያመላክታሉ። ኔቶ የቀደሙት የአሜሪካ ፕሬዝዳንቶች ሩሲያና ቻይናን ለማስፈራራት የሚጠቀሙበት ግዙፍ ወታደራዊ ተቋም እንደሆነ ይታወቃል። ይህ ተቋም ታዲያ ከተፈጠረ የ75 ዓመታት ዕድሜን አስቆጥሯል። 32 በጦር የደረጁ ሀገራትን በአባልነት አቅፎም ይዟል። በእርግጥ ሁሉም አባላቱ በጦር ቴክኖሎጂና በወታደራዊ አቅም የደረጁ ናቸው ሊባሉ የሚችሉ አይደሉም። በድርጅታዊ መዋጮም፣ በሐሳብ አመንጭነትም ሆነ በተጽዕኖ ፈጣሪነት ዋናው ሚና የምትጫወተው አሜሪካ እንደሆነች ይታወቃል። በኔቶ ውስጥ ዋነኛ ወታደራዊ ጠበብቶች ሆነው እየሰሩ ያሉትም አሜሪካውያን ናቸው። በጦር መሳሪያ መዋጮም ቢሆን እንደዛው ነው። ከ32 ሀገራት የተወሰኑት ሀገራት አንድ ቀን ምናልባት በአንድ ጉልበተኛ ሀገር ጥቃት ወይም ወረራ ቢደርስባቸው ኔቶን ለክፉ ቀን መከታ አድርገው የተጠለሉም ናቸው። በዚህ የጦር ቃል ኪዳን ድርጅት ውስጥ የታቀፉ ሀገራት በማንኛውም ሀገር ጥቃት ቢደርስባቸው ሁሉም የድርጅቱ አባል ሀገራት በእነሱ ላይ ጥቃቱ እንደደረሰ በመቁጠር ያንን ሀገር በጋራ ይከላከላሉ። ይህ ደግሞ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መተዳደሪያ ደንብ ዋነኛ አንኳር አንቀጽ ነው። እናም አንዳንዶቹ በጦር ያልደረጁ፣ አነስ ያለ ሕዝብ ብዛትና የቆዳ ስፋት ያላቸው ሀገራት የኔቶ አባል ሀገር ሲሆኑ ራሳቸውን ከሌላ ስጋትነት ለመከላከል ጭምር እንደሆነ ይታወቃል። በአጭሩ ከለላና የጥበቃ ዋስትናን የማግኘት መሰባሰብ ነው። እንደ አሜሪካ፣ ጀርመን፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጣሊያንና ካናዳ ያሉ ሀገራት ደግሞ በሀብትም በቆዳ ስፋትም በህዝብ ብዛትም ሆነ ለድርጅቱ በሚያደርጉት አስተዋጽኦ ብዙ የሚጠበቅባቸው ሀገራት ናቸው። ብዙዎቹ በቅርቡ ኔቶን የተቀላቀሉ የአውሮፓ ሀገራት ደግሞ በግዙፏ ሩሲያ ልንወረር እንችላለን በሚል ስጋት መሆኑን መረጃዎች ያመላክታሉ። ሩሲያና አውሮፓ አፍና አፍንጫ እንደሆኑ ይታወቃል። አሜሪካ በምትፈጥረው የፖለቲካና የፕሮፓጋንዳ ስጋት የአውሮፓ ሀገራት ሩሲያ እንደ ወራሪና እንደ ተስፋፊ ቆጥሯታል። የቀዝቃዛ የዓለም ጦርነት የኮሚኒስቱ ዘመን ጥሎት የሄደው ጠባሳም በምዕራብ አውሮፓና በሩሲያ መካከል መተማመን ሊፈጥር አልቻለም። ያም ሆኖ ግን ጠባሳው እየሻረ እንደ ጀርመን ያሉ ሀገራት ከሩሲያ ጋር ጥብቅ የሆነ ኢኮኖሚያዊ ትስስር ውስጥ እየገቡ በነበረበት ሁኔታ ነው የሩሲያ ዩክሬን ጦርነት የፈነዳው። የቀድሞዋ የሶቪየት ህብረት ግዛት የነበረችው ዩክሬን የኔቶ አባል ሀገር ሆናለሁ በማለት መነሳቷን ተከትሎ ነው ሩሲያን ያስቆጣው። አሁን ለቀጠለው የሩሲያ ዩክሬን ጦርነት እንዲቀሰቀስም አይነተኛ ምክንያት የሆነው ይኸው ነው። ከዓመት ዓመት ራሱን እያገዘፈና የአባላቱን ቁጥር ከፍ እያደረገ ሄደው ኔቶ የዚህ ወታደራዊ ተቋም መስፋፋት ከምዕራብ አውሮፓ አልፎ ወደ ምስራቅ አውሮፓ ሀገራት ሳይቀር መዝለቁ ነበር ሩሲያን ክፉኛ ያስቆጣው። እናም ነገሩ ሄዶ ሄዶ በመጨረሻ ዩክሬን ላይ ሲደርስ ምን ሲደረግ ያሉት ፑቲን ማስጠንቀቂያቸው ሰሚ ቢያጣ ከወታደራዊ ኩርኩም ባለፈ የዛሬ 3 ዓመት ገደማ ዩክሬንን አፈፍ አደረጉ። እናም ቀስ በቀስ የዩክሬን ግዛት ሲሸራርፉ የቆዩት ፑቲን በመጨረሻም ወደዚህ ጦርነት ዘልቀው የገቡት የሩሲያ አፍንጫ ስር ያለችው ዩክሬን የኔቶ አባል ካልሆንክ ሞቼ እገኛለሁ በማለቷ ነው። እጅግ አደገኛ ነው የተባለለትና ዓለማችንን ለከፋ ወታደራዊ ውጥረት ዳርጓል የሚባለው ኔቶ የተቋቋመው እንደ አውሮፓውያን አቆጣጠር በ1949 በድህረ የሁለተኛ ዓለም ጦርነት ነበር። መረጃዎች የሚያመላክቱትም በጊዜው ይህንን ወታደራዊ ተቋም ያቋቋሙት አሜሪካን ጨምሮ 12 ሀገራት ነበሩ። ይህንን የጦር ቃል ኪዳን ድርጅት እውን የማድረጉን ስራ የሰሩት የ12 ሀገራት የውጭ ጉዳይ ሚኒስትሮች የመከሩና የዘከሩትም በዚያው በዋሽንግተን ዲሲ ነበር። ስምምነቱም Washington Treaty ወይንም የዋሽንግተኑ ስምምነት በመባል በታሪክ ተመዝግቧል። ከዚሁ የዋሽንግተን ስምምነት አንስቶ የድርጅቱ ዕድሜ ሲቆጠር 75 ዓመታትን አስቆጥሯል። አሁን ፕሬዚዳንት ትራምፕ አሜሪካንን ከድርጅቱ በማስወጣት ከስሩ ንደዋለሁ የሚሉትም ይህንኑ የ75 ዓመታት አዛውንት ድርጅት ነው። ምክንያቱ ደግሞ አባል ሀገራቱ በአጋርነት ስም ተሰባሰቡ እንጂ ድርጅቱን በተገቢው መልኩ ለማስቀጠል የሚገባቸው መዋጮ በአግባቡ እያዋጡ አይደለም፣ ሁሉም በአሜሪካ ትከሻ ላይ ተንጠልጥሎ መኖር ነው የሚፈልገው በሚል ነው። በጊዜው ሁለተኛ የዓለም ጦርነት በፈጠረው ስጋት ምክንያት አንዱ ሌላኛውን ሀገር የመውረር ስጋት የገባበት ሁኔታ መኖሩ ብሎም የኮሚኒዝም መጠናከር ኔቶን በቀላሉ በርካታ አባላትን እየመለመለ በእቅፉ እንዲያስገባ አስችሎታል። በዚህም በአውሮፓውያን አቆጣጠር 1952፣ 1955፣ 1982፣ በ2017፣ በ2020፣ በ2023 እና በ2024 በርካታ ሀገራትን አባል አድርጎ በማቀፍ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አሁን ያለበት ደረጃ ላይ ደርሷል። ድርጅቱ በርካታ አባል ሀገራትን በመሰብሰብ ራሱን ያጠናከረባቸው ጊዜያት በሁለት ምዕራፍ ሊከፈሉ የሚችሉ መሆኑን መረጃዎች ያመላክታሉ። እነዚህም ሁለቱ የጦርነት ማብቂያ ጊዜያት ናቸው። ቀደም ብለን ለመጠቆም እንደሞከርነው የመጀመሪያው የድርጅቱ ምስረታ የሆነው የሁለተኛ የዓለም ጦርነት ማብቃት ማግስት ሲሆን፣ ሌላኛው ደግሞ የቀዝቃዛ የዓለም ጦርነት መጠናቀቅን ተከትሎ ነው። የመጀመሪያዎቹ የኔቶ መስራች ሀገራት አሜሪካ፣ ካናዳ፣ ዴንማርክ፣ ፈረንሳይ፣ አይስላንድ፣ ጣሊያን፣ ሉክዘምበርግ፣ ኔዘርላንድ፣ ኖርዌይ፣ ፖርቹጋልና ዩናይትድ ኪንግደም ነበሩ። ከዚያም እንደ አውሮፓውያን አቆጣጠር 1952 ቱርክና ግሪክ በመቀላቀል የአባላቱን ቁጥር ወደ 14 አድርሰውታል። ጀርመን በ1955፣ ስፔን በ1982 የኔቶ አባል ሀገራት ሲሆኑ ቀዝቃዛ የዓለም ጦርነት አብቅቶ የቀድሞዋ ሶቪየት ህብረት እንዲሁ ዩጎዝላቪያ ሲፈራርሱ ደግሞ አልባንያ፣ ክሮኤሽያ፣ ሞንቴኔግሮና ሰሜን መቄዶንያ ተቀላቅለዋል። የሩሲያና የዩክሬን ጦርነት መቀጣጠሉን ተከትሎ ደግሞ ፊንላንድና ስዊድን የዚሁ የጦር ቃል ኪዳን ድርጅት አባል የሆኑበት ሁኔታ ተፈጥሯል። በአጠቃላይ ሲታይ ኔቶ በዋነኝነት ሩሲያን ታሳቢ አድርጎ የሚስፋፋ የጦር ድርጅት እንደሆነ ይታወቃል። የጸቡ መንስኤም እዚሁ ጋር ነው የሚጀምረው። መጪው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሩሲያና ፕሬዝዳንት ቭላዲሚር ፑቲን ያላቸው እይታም ከስልጣን ሊሰናበቱ ጥቂት ቀናት ብቻ እንደቀራቸው ፕሬዝዳንት ባይደን ሳይሆን ለዘብተኝነት የሚታይበት ነው። አንዳንዶች እንዲያውም ከለዘብተኝነት ባለፈም ወዳጃዊ ነው ይላሉ። እናም ሩሲያን በዋና የስጋት ምንጭነት ታሳቢ አድርጎ ወታደራዊ ጡንቻውን እያፈረጠመ የሚገኘው ኔቶ በመጪው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የተፈለገ ሆኖ አልታየም። ዶናልድ ጄ ትራምፕ መጪ አካሄዳቸውን በተመለከተ ሰፋ ያለ ማብራሪያቸውን በሰጡበት የኤንቢሲ ቴሌቪዥን ቆይታቸው ምንም ነገር ሳይደብቁ እያፈረጠረጡ የተናገሩበት ሁኔታ ተፈጥሯል። ትራምፕ በዚሁ የኤንቢሲ ቴሌቪዥን ቃለ ምልልሳቸው ላይ አሜሪካ የኔቶ አባል ሀገር ሆና የምትቀጥለው የድርጅቱ አባል ሀገራት ማዋጣት የሚገባቸውን ድርጅታዊ መዋጮ በአግባቡ ሲያዋጡ ብቻ ነው ሲሉ ነበር የተናገሩት። ይህ ካልሆነ አሜሪካ ከኔቶ አባልነት ሀገር አስወጣለሁ ሲሉም ትራምፕ ከበድ ያለ ፖለቲካዊ ዛቻን አሰምተዋል። በእርግጥ አሜሪካ ይህን ድርጅት ጥላ የምትወጣ ከሆነ ኔቶ ባለው ወታደራዊ ቁመና ሊቀጥል ይችላል ወይ የሚለው ጥያቄ ነው እያነጋገረ የሚገኘው። በርካታ ተንታኞች ማብራሪያቸውን የሰጡት ኔቶ ያለ አሜሪካ ፈራሽ ድርጅት እንደሚሆን ነው። እናም ትራምፕ በመጪዎቹ 4 ዓመታት የስልጣን ቆይታቸው የ75 ዓመቱን አዛውንት ኔቶን ከስሩ ለመንቀል ቆርጠው የተነሱ መሆናቸውን በተብራራ መልኩ አሳውቀዋል። በአዲሱ የዶናልድ ትራምፕ አስተዳደር ከባዱ ፈተና ለቻይና ብቻ ሳይሆን የአሜሪካ ወዳጅ ለሚባሉ የምዕራብ አውሮፓ ሀገራት ጭምር ነው። በኔቶ አባል ሀገርነት የተመዘገቡት ሀገራት አብዛኞቹ አውሮፓውያን ናቸው። ዶናልድ ትራምፕ አውሮፓውያኑ በኔቶ መዋጮ ብቻ ሳይሆን በአጠቃላይ ባሉት የንግድ እንቅስቃሴዎች ሳይቀር በአሜሪካ ላይ አላስፈላጊ ጥቅማቸውን እያስጠበቁ መሆኑን እየተናገሩ ይገኛል። እናም በዶናልድ ትራምፕ ዘመን የሚኖረው የንግድ ግንኙነት ፈተና የሚሆነው ከቻይና ብቻ ሳይሆን ከአውሮፓ ሀገራት ጭምር ይሆናል ማለት ነው። ትራምፕ ባሩድ የሚሸትበትና የሰዎች ደም የሚፈስበት ጦርነት አይፈልጉም። Trade war ወይንም የንግድ ጦርነት በሚባለው ዙሪያ ግን ግንባር ቀደም ተዋናይ ናቸው። ትራምፕ ሲናገሩም አውሮፓውያን እኮ የእኛን ተሽከርካሪዎች እየገዙ አይደለም፣ ምግቦቻችንን ሳይቀር አይገዙም፣ የንግድ እንቅስቃሴያቸው እዛው ከራሳቸው ጋር ነው። እነሱ የኛ መዳረሻ ገበያ ባልሆኑበት ሁኔታ ለምንድን ነው አሜሪካ በኔቶ በኩል የእነሱ ጠባቂ ዘበኛ የምትሆነው ሲሉ ነበር የተናገሩት። እናም ነገሩ ሀገራቱ ለኔቶ ከሚጠየቁት የመዋጮ ክፍያ ባሻገር አለፍ ያለ የንግድ ግንኙነት ጥያቄ ሆኖ ነው የታየው። ነውጠኛው ትራምፕ አሁን ገና የቤተ መንግስቱን በር ሳይረግጡ ገና ከወዲሁ እያሟሟቁ ይገኛል። መንበረ ስልጣኑን ባይዙም አሁን እንደ አሜሪካ መሪ ሆነው እየታዩ ያሉት ጆ ባይደን ሳይሆኑ ትራምፕ ናቸው። ጆ ባይደን በአሁኑ ሰዓት ምንም ይበሉ ምን ጆሮ ሰጥቶ የሚሰማቸው የለም። መገናኛ ብዙሃንም ስለሳቸው አያወሩም። ለስንብት የሚቀሯቸው ጊዜያትም ቢሆኑ በጣት የሚቆጠሩ ሳምንታት ናቸው። የትራምፕ January 20 2025 ወደ ነጩ ቤተ መንግስት መግባት በተመሳሳይ መልኩ የአዛውንቱ ጆ ባይደን ስንብት ነው። ለዚህ ደግሞ የሚቀሩት በጣት የሚቆጠሩ ሳምንታት ብቻ ናቸው። ትራምፕ ግን በትረ መንግስቱን ባይረከቡም በመኖሪያ ቤታቸው ሆነው ሁሉንም ነገር እየጨረሱ ይገኛል። እንደገቡ የፎከሩትን ሁሉ ማድረግ እንጂ እቅዳቸውን ለመፈጸም ሌላ ቅድመ ዝግጅት አያስፈልጋቸውም። ከጆ ባይደን በፊት ለ4 ዓመታት አሜሪካን የማስተዳደሩን እድል ማግኘታቸው ለአሁኑ አቅማቸው የበለጠ መደላደል የሰጣቸው መሆኑን እየተነገረ ይገኛል። ከሁሉም በላይ ዶናልድ ትራምፕ የቅድሚያ ቅድሚያ የሰጡት ነጥብ የሩሲያ ዩክሬን ጦርነት ማስቆም ነው። ትራምፕ ስልጣኑን በያዙ በበነገታው የዩክሬን ሩሲያን ጦርነት ቀጥ የሚያደርጉ መሆኑን እየተናገሩ ይገኛል። ጦርነቱን የሚያስቀጥልም ሆነ የሚያስቆም የሞተር ቁልፉ ያለው በአሜሪካ እጅ እንደሆነ ይታወቃል። ሁሉም ነገር በቢዝነስ ዓይን ለሚመለከቱት ትራምፕ ይሄ የሩሲያ ዩክሬን ጦርነት አላስፈላጊ እንደሆነ ይናገራሉ። በዩክሬን በኩል የዚህ ጦርነት ፈንድ ምንጭ ደግሞ አሜሪካ ናት። ትራምፕ ድጋፋቸውን ቀጥ ካደረጉ ዩክሬን ለደቂቃም ከሩሲያ ፊት ቆማ የመዋጋት አቅሙ ይኖራታል ተብሎ አይታሰብም። ለዚያም ነው የጦርነት መክፈቻና መዝጊያ ቁልፍ በአሜሪካ መዳፍ ውስጥ ነው የሚባለው። ትራምፕ ወደ ፈረንሳይ አቅንተው ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር መክረዋልም ነው የተባለው። በዚህ ወቅትም ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ተገናኝቶ መክረዋልም ነው የተባለው። ዘለንስኪ ከሩሲያ ጋር ለሚደረገው ድርድር ራሳቸውን እንዲያዘጋጁም ፓሪስ ላይ ነግረዋቸዋል። ድርድሩ ይጀመራል የተባለው በ3 ዓመታቱ ጦርነት ዩክሬን ሁሉም ነገር አጥታ ምንም ነገር ባላገኘችበት ሁኔታ ነው። ከጀርባ ሆኖ የጦርነቱን ፍም ሲያቀጣጥል የነበረው ኔቶ አሁን አደጋ ላይ ወድቋል። አሁን ያለው ተጨባጭ እውነታም ይኸው ነው።